ሌላው በረመዳን ከሚወደዱ ስራዎች በተለይ አላህ ጸጋ የሰጣቸው ሀብታሞች የምትጠቀሙበት ነው። العمرة في رمضان፣ ረመዳን ላይ ዑምራ ማድረግ አለብን። ሄደን ዑምራ ደርሰን መምጣት አለብን። ثبت عن النبي صلى الله عليه وسلم أنه قال፣ ከነቢያችን صلى الله عليه وسلم በሐዲስ እንደተገኘው العمرة في رمضان تعدل حجة፣ በረመዳን የሚደረግ ዑምራ ሐጅ ጋር እኩል ነው ምንዳው ይላሉ። ልክ ሶላት የሰባ ሶላት ያህል ይባዛል ፈርዱ እንዳለው፣ ሱናው የፈርድ ያህል ይጻፋል እንዳለው፣ ዑምራ ደግሞ ስታደርግ የሐጅ ያህል ነው የሚጻፍልህ። وفي رواية፣ በጣም የሚገርመው ሪዋያ ደግሞ حجة معي አሉ። በረመዳን ዑምራ ማድረግ ከኔ ጋር ሐጅ እንደማድረግ ይቆጠራል። الله أكبر። فهنيئا لك يا أخي بحجة مع النبي صلى الله عليه وسلم። ከነቢዩ ጋር ሐጅ ሰበው፣ ነቢዩ ጥግ ቁመህ የሚያበራ ፊታቸውን እያየ ያለ ለስላሳ ንግግራቸውን እየሰማ እየመከሩ ከረሱል ጋር ሐጅ ስታደርግ ሰበው፣ ሶፋ መርዋ አብረ ስትሮጥ፣ ሱብሓነላህ። ስለዚህ ሀብታሞች ይሄ የማይገኝ እድል ነው። በእድሜ ልካችን አንዴ እንኳ ወጥተን ልንገባ ይገባል። ለ10 ለ15 ቀን መካን ዑምራ አድርገን መመለስ አለብን። ሌላው በረመዳን ከሚወደዱ ስራዎች ውስጥ الدعاء طوال النهار وخصوصا عند الإفطار፣ ዱዓ ማብዛት አለብን። ረመዳን ላይ ዱዓ ማብዛት አለብን። ዱዓ ረመዳን ለጾመኛ ሙሉውን ቀን ማድረጉ የተወደደ ነው፣ ተፈላጊ ነው። በተለይ ሊያፈጥር ሲል። والدعاء مطلوب من الصائم طوال نهاره፣ በቀን ሙሉውን ቀን ማድረጉ የተወደደ ነው። ولكنه مطلوب بصورة خاصة عند الإفطار፣ በተለይ ሊያፈጥር ሲዘጋጅ ርቦት እያለ በጣም ደክሞ እያለ ምግቡ ቀርቦለት እያለ የሚያደርገው ዱዓ አይመለስም። عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم፣ ነቢያችን ሐዲሳቸው ምን አሉ? ثلاثة لا ترد دعوتهم፣ ሶስት ሰዎች አሉ ዱዓቸውን አላህ የማይመልሰው። ከእነዚህ ውስጥ ምን ጠቀሱ? الإمام العادل፣ ፍትሐዊ የሆነ ዳኛ መሪ፣ ودعوة المظلوم፣ የተበደለ ሰው ዱዓ ካደረገ አይመለስም። والصائم حين يفطر፣ ጾመኛ ሲያፈጥር የሚያደርጋት ዱዓ አትመለስም። وفي رواية፣ በሌላ ዘገባ والصائم حتى يفطر፣ ጾመኛ እስካያፈጥር ድረስ ከሱብሒ ጀምሮ እስከ መግሪብ የሚያደርገው ዱዓ በደን አይመለስም። መጠናከር አለብን። ስታፈጥር ምን ብለህ ዱዓ ብለህ ትጀምራለህ? ምን ትላለህ? ذهب الظمأ። ይሄ ነው ነቢዩ ስ ሰለም የሚያደርጉት ዱዓ። ذهب الظمأ፣ ጥማት እኮ ተወገደ። وابتلت العروق፣ ቱቦዎችም የደም ቱቦቹም እነሱም ረጠቡ። وثبت الأجر إن شاء الله፣ አጅሩም ከአላህ ዘንድ ተረጋግጧል ኢንሻአላህ ብለህ ትጀምራለህ። ከዛ የራስህን ሓጃ ታቀርባለህ። ነቢያችን ስ ሰለም وفي حديث لابن عمر፣ እብን ዑመር ባስተላለፉት ሐዲስ ላይ ነቢያችን ምን አሉ? أن للصائم عند فطره دعوة ما ترد፣ ለጾመኛ እኮ ሲያፈጥር عند فطره حين يفطر ማለት ነው። دعوة لا ترد፣ አላህ የማይመልሳት ዱዓ አለችው። አላህ እንካ የሚለው ዱዓ አለችው። እናቶች፣ አባቶች፣ ወንድሞች ብዙ ሓጃ አለብን። የታመመ ቤተ ዘመድ አለን፣ ስራ አጠናል፣ የኢኮኖሚ ችግር አለ፣ ጤንነት የለንም፣ ኢማናችን ደካማ ነው። ብዙ ዱዓ ያስፈልገናል። መጠናከር አለብን። ولهذا اهتم السلف بدعاء عند الإفطار፣ ቀደምት ሰለፎች በዱዓ ትልቅ ትኩረት ሰጥተው ነበረ። وكان عبد الله بن عمر፣ ታላቁ ሰሓባ የዑመር ብን ልኸጣብ ልጅ ዓብዱላህ ብን ዑመር፣ يجمع بنيه عند الإفطار፣ ልጆቹን ሊያፈጥር ሲል ይሰበስባቸዋል ማዱ ላይ። ويدعو قائلا፣ እንዲህ ሲል አላህን ዱዓ ያደርጋል። እነሱም አብረውት ምን ይላል? اللهم إني أسألك برحمتك التي وسعت كل شيء፣ ጌታዬ ሁሉን ነገር ባዳረሰችው ሁሉም በሰፋችው እዝነትህ እጠይቅሃለሁ፣ أن تغفر لي ذنوبي፣ ወንጀሌን ትምረኝ ዘንድ ይላሉ ሊያፈጥሩ ሲዘጋጁ። እኛም ልጆቻችን ባለቤቶቻችን ጋር ሆነን ዱዓ ማድረግ አለብን ልናፈጥር ስንል። አላህ ስብሓነ ወተዓላ ረመዳን ላይ ዱዓ እንድናደርግ ነው። ሱረቱል በቀራ ላይ ስለ ረመዳን ሲናገር ቆየና ከዛ መሀል ላይ የዱዓን አንቀጽ ከተተ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان፣ ባሮች ስለ እኔ የጠየቁ እንደሆን ቅርብ ነው በላቸው፣ የለማኝን ጥሪ እሰማለሁ። فليستجيبوا لي وليؤمنوا بي لعلهم يرشدون፣ እኔን ይታዘዙኝ የኔንም ትእዛዝ ይቀበሉ ሊመሩ ይከጀላልና ይላል።
አላህ የዱዓን አንቀጽ ከጾም አንቀጽ መሃል ከተተው። ምን ነው ዱዓ ማድረግ እንዳለብን እየጠቆመን ነው። ረመዳን ላይ ብዙ ሐጃ አለብን። ወደ አላህ ሐጃችን እናቅርብ። ጊዜ መፍትሄ እናገኛለን ኢንሻአላህ። ሌላው በረመዳን ከሚወደዱ ስራዎች አልኢዕቲካፍ፣ ኢዕቲካፍ ማድረግ አለብን። الاعتكاف هو حبس النفس في المسجد لله تعالى። ኢዕቲካፍ ማለት ነፍስን ለአላህ ስብሓነሁ ወተዓላ ሲባል ትንሽ አስሮ በዒባዳ ማቆየት ማለት ነው መስጂድ ውስጥ። وعن عائشة رضي الله عنها ነቢዩ ይሄን በጣም ያደርጉ ነበር። أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان። ነቢዩ صلى الله عليه وسلم የረመዳን የመጨረሻ 10 ቀኖችን ኢዕቲካፍ ይገቡ ነበር። ከመስጂድ ኢዕቲካፍ ማለት መስጂድ ላትወጣ ለተወሰነ ሰዓት ነይተ መግባት ነው። 10 ቀን ሊሆን ይችላል፣ ሳምንት፣ 2 ቀን፣ አንድ ቀን እንደፈለግከው ትችላል። አንድ ሰዓትም ቢሆን ኢዕቲካፍ ይባላል። ነቢ ስ ሰለም عشر الأواخر የመጨረሻ 10 የረመዳን ቀናቶችን መስጂድ ይገቡ መስጂድ ነበር የሚያሳልፉት። እዛው ነው የሚያፈጥሩ፣ እዛው ነው የሚጾሙት። ثم اعتكف أزواجه من بعده። ከዛም ነቢ ስ ሰለም ወደ አኸራ ከሄዱ በኋላ ባለቤቶቻቸው ኢዕቲካፍ ያደርጉ ነበር ትላለች እናታችን አይሻ። حديث اتفق عليه الشيخان። መቼ ይገባል ኢዕቲካፍ? የሚገባ ሰው መቼ ነው የሚገባው? መግባቱ የሚወደደው بعد الصبح፣ ከሱብሒ ሰላት በኋላ ቢሆን ነው። عن عائشة رضي الله عنها እናታችን አይሻም ትላለች قالت كان رسول الله صلى الله عليه وسلم إذا أراد أن يعتكف صلى الفجر ثم دخل معتكفه። ነቢያችን صلى الله عليه وسلم ኢዕቲካፍ መግባት ከፈለጉ ሶላት ልፈጅርን ሱብሒን ይሰግዱና ከዛ በኋላ ኢዕቲካፍ የሚያደርጉባት ከመስጂዱ ውስጥ ለየት ያለች ቦታ አለች፣ ከዛች ይገቡ ነበር ትላለች። ከሶላት አልፈጅር በኋላ መግባቱ የተወደደ ነው። ከዛ ውጭ በፈለግከው ሰዓት ልትገባ ትችላለህ። መውጣትስ እንዴት ነው የሚቻለው? ኢዕቲካፍ ከረመዳን ውጭ ነይተህ ከሆነ ለምሳሌ አንተ بعد العصر እስከ መግሪብ ድረስ ነፍሴን አደብ ላስዛት ብለህ ሞባይል አጠፋፍተህ እስከ መግሪብ ኢዕቲካፍ መግባት ትችላለህ። የኢዕቲካፍ አጅር አለ። ተግባባን። ረመዳን ላይ ግን አሹራ ከገባህ ከዒድ ውጭ መውጣት የለብህም የሙሉውን አጅር ታገኝ ዘንድ። ረመዳን ላይ ግን ገብተህ ከሆነ አሽሩል አዋኺር ገብተህ ከሆነ ሱብሒ ሰግደህ ገብተህ 10ሩን ቀን ቆይተህ ከሆነ ዒዱ ነገ ሊሆን ዒሻ ላይ መውጣት ትችላለህ ረመዳን ሲያልቅ። ግን ተወዳጁ የረሱልም ሱና ዒድን ሰላት ሰግደህ ወደ ቤትህ መመለስ ነው። ይሄን ለማድረግ መጣር አለብን። لا يجوز الخروج إلا للضرورة። ኢዕቲካፍ የገባ ሰው ለችግር ካልሆነ መውጣት አይፈቀድለትም። ምሳሌ ኢዕቲካፍ ብለህ ለሳምንት ነይተህ ገብተህ መሀል ላይ ቤተሰብ ባንክ ሄዶ ብር ያላንተ ማውጣት የማይቻል ከሆነ አንተ ሄደህ ወጣ አውጥተህ ቶሎ ከፍለህ ወደዛ መመለስ ትችላለህ። ምግብ የሚያመላልስልህ ከሌለ ወጥተህ ሄደህ ማምጣት ትችላለህ። ሽንት ቤት ለመጠቀም፣ ሻወር ለመውሰድ፣ ይህና ለመሰል ግዴታ ለሆኑ ነገሮች ወጥተህ ብትመለስ አይበላሽብህም። ከዚህ ውጭ ብትወጣ ግን ኢዕቲካፍ አጅሩ ታጣዋለህ፣ ይበላሻል ማለት ነው። السنة في الاعتكاف፣ ኢዕቲካፍ የመግባት ሱናው እንግዲህ ألا يعود مريضا፣ በሽተኛን ወጣህ ለመጠየቅ መስጅድ ገብተህ በቃ ለአላህ ብቻ ነው። وألا يشهد جنازة፣ ጀናዛም ተከትለህ አለመቅበር ነው። በቃ ኢዕቲካፍ ገብተሃል፣ አንተ አትወጣም ልወጣ ብለህ እስከነያህበት ጊዜ ድረስ ቢሆን እንጂ። ስለዚህ ረመዳን ላይ ኢዕቲካፍ ማብዛት አለብን። መስጂድ መቀመጥ 3 ቀን ከዛ ሳምንት 10 ቀን መጣራል። በተለይ የመጨረሻ 10 ቀናቶች ላይ መበራታት ይኖርብናል ኢንሻአላህ። ሌላው በዚህ ወር ውስጥ ልናበዛው የሚገባ ልንሰራው የሚገባ ዒባዳ قيام ليالي رمضان وصلاة التراويح፣ ረመዳን ሌሎችን በዒባዳ ማሳለፍ፣ ሶላት ተራዊሕን በትክክል መስገድ። وعن أبي هريرة رضي الله عنه قال አቡ ሁረይራ ምን ይላሉ? كان رسول الله صلى الله عليه وسلم يرغب في قيام رمضان من غير أن يأمرهم بعزيمة። ነቢያችን صلى الله عليه وسلم ረመዳንን ተራዊሕን በመስገድ قيام الليل በመቆም ያነሳሱን ነበር። በጥብቅ ግን አያዙንም ግዴታ አድርገው። ሐዲስም ላይ ምን ሲሉ ያነሳሱናል? من قام رمضان إيمانا واحتسابا غفر له ما تقدم من ذنبه متفق عليه። ረመዳንን እኮ አምኖበት ለአላህ ብሎ ኢኽላስ ለአላህ አድርጎ አጅር ከአላህ አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه፣ ከዚህ በፊት የሰራው ወንጀል አላህ ይጠርግለታል። ስለዚህ ሌሊት መስገድ አለብን። ተራዊህ በስርዓት በተግባር መስገድ አለብን። قيام الليل ሌሊት መቆም አለብን። إن لقيام الليل منزلة عظيمة في الإسلام። ሌሊት ቆሞ ሲሰግዱ ማደር ተራዊሕ መስገድ በእስልምና ትልቅ ደረጃ አለው። قيام الليل صفات لعباد الرحمن፣ ለአላህ ስብሓነ ወተዓላ ውድ ምርጥ ባሮች የእነሱ መገለጫ ባህሪ ነው። አላህ ስብሓን ወተዓላ እነዚህን የእሱን ባሮችን ሲያወድሳቸው የእነሱን ባህሪ ሲገልጽ ቁርአን ላይ ምን ይላል? ወለዚነ የቢቱነ ሊረቢህም ሱጀደን ወቅያማ፣ እነዛ ናቸው ሌሊቱን ለጌታቸው ሲሰግዱና ሲቆሙ የሚያድሩት። وكان النبي صلى الله عليه وسلم يقوم من الليل حتى تتفطر قدماه። ነቢያችን صلى الله عليه وسلم አላህ ያለፈውን ወንጀል የማረላቸው መጪውንም የማረላቸው እግራቸው እስኪሰነጠቅ ድረስ ቁመው ሲሰግዱ ያድሩ ነበር። فقالوا له ሰዎች ምን አሏቸው? يا رسول الله አንተ የአላህ መልእክተኛ፣ تفعل ذلك وقد غفر لك ما تقدم من ذنبك وما تأخر፣ አላህ ያለፈውና የሚመጣውን ወንጀል ምሎ የዚህን ያህል እግር እስኪሰነጠቅ ትቆማለህ እንዲያሏቸው። ቃል ነቢያችን ምን አሉ? አፈላ አኩኑ ዓብደን ሸኩራ፣ ታዲያ አመስጋኝ ባሪያ አልሆንም እንዴ እንደዛ ከማረኝ? አላህ ሱብሓነላህ። ነቢዩ ሌሊት ሲሰግዱ ነበር የሚያድሩት። ወካነ ዑመር፣ የእሳቸውንም ታላቅ ደረሳ ዑመርን ብናይ ረዲየላሁ አንሁ ዩሰሊ ሚን ለይል ማ ሻ፣ የተቻለውን ያህል ሌሊት ይሰግድና ሐታ ኢዛ ካነ ኒስፉ ለይል የሌሊቱም ግማሽ እንደሆነ አይቀظ አህለሁ ልሰላህ፣ ለሶላት ቤተሰቦችን ይቀሰቅሳቸው ነበር። ሳልሖች እንዲህ ነበሩ። ثم يقول لهم الصلاة الصلاة፣ ተነሱ ሶላት ስገዱ ይላሉ ባለቤቶቻቸውን ልጆቻቸውን። ويتلو هذه الآية ይችን የአላህን አንቀጽ ያነቡ ነበር። وأمر أهلك بالصلاة واصطبر عليها፣ ቤተሰቦችን በሶላት እዘዝ የሚለውን አንቀጽ واصطبر عليها፣ በማዘዝም ላይ ሶብር። አንተ ቤተሰብህን ትቀሰቅሳለህ፣ ባለቤትህን ዛሬ ትሰንፋለች፣ ሳምንት ደከምኩ ይበቃኛል አይደል? واصطبر عليه أي واصبر عليه፣ ታገስ። አመት ሁለት አመት ልጆችህን ሁሌም በመቀስቀስ لا نسألك رزقا نحن نرزقك፣ አንተን እነሱ መመገብ አንጠይቅህም እኛ እንመግባችኋለን ይላል አላህ ስብሓነሁ ወተዓላ። ወልዓቂበቱ ሊተቅዋ፣ መጨረሻውን ለፈሪሃን አላህ ነውና። ቅያመ ለይል ማብዛት አለብን። ሰላት ተራዊሕ በስርዓት መስገድ አለብን። ረመዳን ላይ ይችን ወር እንጠቀማት ወንድሞች አባቶች። ወጃአ ፊ ሱነን ትርሚዚ፣ ሱነን ትርሚዚ ላይ በመጣው ሐዲስ ነቢያችን ምን አሉ? አፍሹ ሰላም፣ ሰላምታን አብዙ፣ ወአጥዒሙ ጣዓም፣ ምግብን አብሉ፣ ያገኘውን አሰላሙ አለይኩም በል፣ ደግሞ ምስኪኖችን ድሆችን ጠርተህ መግብ ጋብዛቸው። ወሲሉ ልአርሓም፣ ዝምድናን ቀጥሉ። ወሰሉ ቢለይሊ ወናሱ ንያም፣ ሰዎች ሲተኙ እናንተ ተነስታችሁ ሌሊት ስገዱ። ተድኹሉ ልጀነተ ቢሰላም፣ ጀነት በሰላም ትገቡ ዘንድ ይላሉ። ማድረግ አለብን። ሌሊት ተነስተን ከሌሊቱ የተወሰነች ክፍል 30 ደቂቃ ብትሆን ከአላህ ጋር መገናኘት አለብን። በተለይ ረመዳን ሲመጣ ደግሞ ከዒሻ በኋላ ያለውን ተራዊሕ ጠንክረን መስገድ ይኖርብናል። የቁሉ ዓለይሂ ሰላቱ ወሰላም ዓለይኩም ቢቅያም ለይል፣ ነቢያችን ይላሉ አደራችሁን ሌሊት ተነስቶ በመስገድ ላይ ፈኢነሁ ደእቡ ሳሊሒን ቀብለኩም፣ ከእናንተ በፊት የነበሩ የደጋግ ሰዎች ልምድ ነውና ፈለግ ነውና ይላሉ። ወሁወ ቁርበቱን ኢላ ረቢኩም፣ ወደ ጌታችሁም መቃረቢያ ነው። ወሙከፊረቱን ሊሰይአቲኩም፣ ለወንጀላችሁም መጥረጊያ ነው ይላሉ ዓለይሂ ሰላቱ ወሰላም። ወመን ሰለ ተራዊሕ ከማ የንበጊ ፈቀድ ቃመ ረመዳን፣ ተራዊሕን በሚገባው መልኩ የሰገደ ረመዳንን ቆሞ በትክክል ሌሊት ተገዝቶ አሳልፏል ይባል። ነብዩ እንዳሉት መን ቃመ ረመዳን ኢማን ቃመ ያሉት ተራዊሕን በትክክል የሰገደ የረመዳንን ሌሊት ቆሞ እንዳሳለፈው ይጻፍለታል። ወመን ሰላ አተራዊሕ ከማ የንበጊ ፈቀድ ቃመ ረመዳን፣ ረመዳንን በትክክል ቆሞታል ይባላል። ተራዊሕ ማለት ሙስሊሞች ረመዳን ከዒሻ በኋላ የምንሰግደው የጀማዓ ሶላት ማለት ነው። ይህን ደግሞ ነቢያችን صلى الله عليه وسلم የጀመሩት። ወቀድ ሰነሃ ረሱሉላህ صلى الله عليه وسلم حين صلى ليلتين أو ثلاث ثم تركها خشية أن تفرض عليهم። ነቢያችን صلى الله عليه وسلم አይሻ ረዲየላሁ ዐንሃ እናታችን አይሻ በምታስተላልፈው ሐዲስ ረመዳን ላይ ገቡና ይላሉ ተራዊሕ ሰገዱ። ሲሰግዱ የተወሰኑ ሰው ተከተላቸው። ጠዋትም ሲያነጉ እነዛ ሰዎች ከነቢዩ ጋር ሲሰግዱ እንዳደሩ ተናገሩ። በሁለተኛው ቀን ሰው በዛ ትላለች። ከዛም ሁለተኛ ቀን ያልመጡ ሰዎች ጧት ሲነገራቸው በሶስተኛው ቀን መስጂዱ ሞላ ትላለች፣ ሰው መቆሚያ እስኪጠፋ ድረስ። ነቢዩ صلى الله عليه وسلم በአራተኛው ቀን ተውት። ለምን? ፈርድ አላህ እንዳያደርግባቸው። ፈርድ ቢደረግብን ኖሮ እንሳነፍና ለቅጣት እንበቃለን። ነቢዩ ወካነ ቢልሙእሚኒነ ረሒመን፣ ለሙእሚን አዛኞች ነበሩ፣ ለኡመታቸው አዛኝ ነበሩ። እኛ ላይ ግዴታ እንዳይደረግ ሲሉ ነቢዩ ተውት። ከዛም በኋላ በሰይድና አቡበክር ስዲቅም ዘመን እያንዳንዱ ሰው በየግሉ እየሰገደ አሳለፈው። በሰይድና ዑመር ዘመን ሲተካ ሰይድና ዑመር አንዴ መስጂድ ሲመጡ ግማሽ ሁለት ሰው ለብቻ ይሰግዳል፣ ሌላው አንድ መሪ አድርጎ አምስት ሰው ይከተላል፣ ሌላው ለብቻ ይሰግዳል። ተበታትነው ሳይሁ ለምን በአንድ ኢማም አልሰበስባቸውም አሉና ኡበይ ብኑ ከዕብን ኢማም አድርገው ሙስሊሙ ተራዊሕ ተከትሎት እሱ እንዲሰግዱ አደረጉ። ያኔ የሰገዱት ስንት ነው? 20 ተራዊሕ 3 ዊትር አድርገው ነበር። 23 ረክዓ ነው የሰገዱት። ስለዚህ ተራዊሕ ላይ መበርታት አለብን፣ መጠንከር መስገድ አለብን። አሁን በሀገራችን እንደሚታየው ተራዊሕ 11 ነው ወይ 23 ነው፣ ልዩነት አለ። ይህም ያለ ጉዳይ አይደለም። 11 የሚሰግድ ሰው የነቢዩን ስ ሰለም ሱና ሟልቷል። እናታችን አይሻ እንደምትለው ما كان النبي صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة رواه البخاري። ቡኻሪ ሰሒሕ ሐዲስ ላይ በተዘገበው ሐዲስ እናታችን አይሻ ምን ትላለች? ነቢዩ ስ ሰለም በረመዳንም ይሁን ከረመዳን ውጭ ከ11 ረክዓ ጨምረው አያውቁም ትላለች። ስለዚህ 11 የሰገደ የነቢዩን ሱና ተከትሏል። ነገር ግን 23 ቢሰግድስ? ወጣቶች ደግሞ ቢድዓ ነው እያሉ ሲጮሁ ሰማለሁ። ይሄ ያለ ዒልም መናገር ነው። ومن صلى ب23 فله أسوة بما كان في عهد عمر። በሰይድና ዑመር ዘመን ሰሓባ ኢጅማዕ ያደረገበት ነው 23 ረክዓ መስገድ። 23 ረክዓ ሰይድና ዑመር ኡማውም የሰገደ ከዛ በኋላ 23 ረክዓ ነው ቢሰገድ ችግር የለም። እኛ ደግሞ ቅን መሪዎችና ዑመርና አቡበክር ስዲቅን ሰይድና ዑስማንን እና ዓልይን እንድንከተል በሐዲስ ታዘናል። عليكم بسنتي وسنة الخلفاء الراشدين المهديين፣ የኔን ሱና አደራችሁን ደግሞም የቅን መሪዎችን የኹለፋኡ ራሽዲንን ሱና ተከተሉ ተብለናል። ይህ ሰይድና ዑመር የደነገጉት ሱና ነው፣ ልንከተለው ይገባል። ስለዚህ ተራዊሕ ላይ መጠንከር አለብን። ኢማሙ እስኪያበቃ ድረስ አብረን መስገድ አለብን። ነቢዩ ስ ሰለም ምን ይላሉ? من قام مع إمامه حتى ينصرف كتب له قيام الليل። ከኢማሙ ጋር አብሮ የሰገደ ኢማሙ አሰላምቶ ወጥቶ እስኪሄድ ድረስ ቅያመ ለይል እንደቆመ ይጻፍለታል። ስለዚህ ረመዳን ተሐጁድ፣ ተራዊሕ የምንሰግድበት ወር ነው። መበራታት አለብን። አካላችን በሶላት ማዳበር አለብን ኢንሻአላህ። ሌላው በረመዳን በጣም የሚወደደው ስራ ምንድን ነው? አሰደቃ፣ ሰደቃ መስጠት ነው። يقول عليه الصلاة والسلام ነቢያችን ሐዲስ ላይ ምን ይላሉ? أفضل الصدقة በላጩ ሰደቃ صدقة في رمضان፣ በረመዳን የምትሰጠው ሰደቃ ነው የሚበልጠው። ረመዳን ላይ እጃችንን መስጠት ማስለመድ አለብን። ላገኘነው መስጠት መቻል አለብን። ደግሞ ከሰደቃ ውስጥ የሚቆጠረው ومن الصدقة إطعام الطعام፣ ምስኪኖችን ማብላት አለብን። ከገጠር ከተለያየ ቦታ ችግረኛ ረመዳን ላይ መስጂዱን ይሞላዋል። ያኔ ቤት እየወሰድክ ማስፈጠር መቻል አለብን። ላቻልከው ደግሞ ዘካህን መስጠት አለብን። ሰደቃ መስጠት መቻል አለብን። ነቢያችን ሐዲስ ላይ ይላሉ? መን ፈጠረ ሳኢመን፣ አንድን ጾመኛ ያስፈጠረ፣ ደግሞ የምታስፈጠረው በተምር ሊሆን ይችላል፣ በውሃ ሊሆን ይችላል፣ በወተት ሊሆን ይችላል። በቻልከው ብቻ መን ፈጠረ ሳኢመን ጾመኛን ያስፈጠረ ካነ ለሁ ሚስሉ አጅርሂ ገይረ አነሁ ላ የንቁሱ ሚን አጅር ሳኢም ሸይአ፣ ከጾመኛው ሰው ምንም አጅር ሳይወሰድበት ግን እሱ ጾሞ የዋለውን አጅር ላንተ ይሰጣል፣ የእሱም ሳይነካ። አላህ ለሁሉም መስጠት የሚችል ጌታ ነው። ስለዚህ ረመዳን ላይ በማስፈጠር መሯሯጥ አለብን፣ ሰደቃ በመስጠት ላይ። ሌላውና ዋናው በረመዳን ልንሰራው የሚገባ الاجتهاد في العشر الأواخر። ስብሓንላህ፣ በመጨረሻው አሽሩል አዋኺር ላይ እጅቲሃድ ማድረግ አለብን፣ ትግል ማብዛት አለብን። ረመዳን የመጨረሻው 10ኛ ቀኗ ላይ 20ው ቀን ካለፈ በኋላ የምትመጣውን 10 ቀን እጅቲሃድ ማድረግ አለብን። ጠንክረን ዒባዳ ማድረግ አለብን። كان رسول الله صلى الله عليه وسلم يجتهد في العشر الأواخر من رمضان ما في غيرها። ነቢያችን صلى الله عليه وسلم በረመዳን የመጨረሻ 10 ቀናቶች ውስጥ በጣም ዒባዳ ያበዙ ነበር፣ በሌላው የማያደርጉትን። وقالت عائشة رضي الله عنها እናታችን አይሻ ምን ትላለች? كان إذا دخل العشر الأواخر፣ ነቢያችን እኮ የመጨረሻው 10 የረመዳን ቀን ሲገቡ شد مئزره፣ ትጥቃቸውን ያጠብቁ ነበር። በጣም ዒባዳ ያበዙ ነበረ። وأحيا ليله፣ ሌሊቱን በዒባዳ ቆሞ ያሳለፉት ነበር። وأيقظ أهله፣ ቤተሰቦቻችሁን ተነሱ እያሉ ይቀሰቅሱ ነበር።
ከአላህ ረሕመት የሚታደልበት ኸይር የሚዘንብበት ሌሊት መጣ፣ ተነሱ እያሉ وأيقظ أهله ያስነሱ ነበር። وشد المئزر፣ شد مئزر የተባለ كناية عن الاجتهاد في العبادة፣ በዒባዳ ጠንክረው ለመታገላቸው አባባል ነው ይሄ። አንድ ሰው ከባድ ስራ ሲሰራ ምን ትላለህ? እስከ ጉልበቱ ቀንፏል ትላለህ። شد عن ساقيه ትላለህ። ይህ ሰው ጠንክሮ እየሰራ ነው ብለህ ለመግለጽ ነው። ነቢዩ ስ ሰለም በዛ ላይ ይበራቱ ነበር። በቃ አሁን ምንዳ የሚሰጥበት ሌሊቶች መጥተዋል። وأحيا ليله፣ ሌሊቱን በዒባዳ ያሳልፉት ነበር። ከዛ በፊት ነቢዩ ስ ሰለም ግማሹን ይሰግዳሉ፣ ግማሹን ይተኛሉ። እንዲህ ነበር። አላህ سبحانه وتعالى ቁርአን ላይ እንዳዘዛቸው يا أيها المزمل፣ አንተ ተከናናቢ ሆይ፣ قم الليل إلا قليلا፣ ሌሊቱን በስግደት አሳልፈው፣ إلا قليلا፣ ትንሿን ብቻ ስትቀር ትንሿን ተኛ፣ نصفه ወይም ግማሹን ቁም እደር፣ أو انقص منه ትንሽ ቀንስ፣ أو زد عليه ወይም ጨምር፣ አብዛኛውን ሌሊቱን በመቆም አሳልፈው፣ ورتل القرآن ترتيلا ተብለው ነበር። ከረመዳን ውጭ በዚህ ነበር የሚያሳልፍ፣ ግማሹን በመስገድ ግማሹን በመተኛት። ረመዳን በተለይ العشر الأواخر ሲገባ ትላለች እናታችን አይሻ፣ የመጨረሻው 10 ቀን ሲቀሩ أحيا ليله፣ ሌሊቱን ቁሞ ሲሰግዱ ነው የሚያድሩት፣ እንቅልፍ አይተኙም ነበር። سبحان الله። وأيقظ أهله፣ ቤተሰቦቻቸውን ያነቁ ነበር። አሁን ኸይር የሚታደልበት ምሽቶች መጥተዋል፣ ተነሱ ይሉ ነበር ባለቤቶቻቸውን፣ ልጆቻቸውን። አላህም ቁርአን ላይ ያዟቸዋላ وأمر أهلك بالصلاة واصطبر عليها። አላህ سبحانه وتعالى ቤተሰቦችን በስግደት እዘዝ፣ በዛም ላይ ታገስ ብሏቸዋል። ሁሉን ያነቁ ነበር፣ ተነሱ ይሉ ነበር። ነቢዩ ስ ሰለም العشر الأواخر ትልቅ ትግል ያደርጉ ነበር። ومن دلائل حرصه صلى الله عليه وسلم على الاجتهاد في العشر الأواخر الاعتكاف فيها في المسجد። በ العشر الأواخر ነቢዩ ስ ሰለም 10 ቀናቶች ሲቀሩ اعتكاف ይገቡ ነበር። ከዱንያ ተነጥለው አላህን ብቻ ለማምለክ ከመስጅድ ሳይወጡ 10 ቀን ያሳልፉ ነበር። ዒባዳ ሲቀሩ፣ ሲዘክሩ፣ ሌሊት ሲሰግዱ ያድሩ ነበር ነቢዩ ስ ሰለም። ذكرت عائشة رضي الله عنها፣ እናታችን አይሻ ምትላለች፣ أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله። አላህ سبحانه وتعالى ወደ አኺራ እስከወሰዳቸው ድረስ ነቢዩ ስ ሰለም የመጨረሻዎችን 10 ቀናት የረመዳን የመጨረሻ ቀኖችን اعتكاف ይገቡ ነበር። ከዛም ምን ትላለች? ثم اعتكف أزواجه من بعده፣ ከዛም በኋላ ባለቤቶቻቸው اعتكاف ገቡ ትላለች እሳቸው ካለፉ በኋላ። إذن اجتهاد ማድረግ አለብን። ግን ሚስጥሩ ምንድን ነው? العشر الأواخر ላይ اجتهاد የምናደርግበት أولا አንደኛው أن هذه العشر هي ختام الشهر المبارك፣ እነዚህ የመጨረሻ 10 ቀኖች የተባረከው ወር የረመዳን መደምደሚያ ናቸው። والأعمال بخواتيمها፣ ደግሞ ስራ በመጨረሻው ነው የሚወሰነው። መጨረሻ ካማረ ነው ሁሉ ነገር አምሮልሃል የሚባለው። ولهذا كان من دعائه عليه الصلاة والسلام፣ ነቢያችን ስ ሰለም ለዛ ነው ይህን ዱዓ ያበዙ ነበር። በየትኛውም የህይወት ተጨባጫቸው ምን ይላሉ? اللهم አንተ ጌታዬ اجعل خير عمري أواخره፣ የኸይሩን ዑምሬን የዕድሜን ጥሩን የመጨረሻውን አደርግልኝ። وخير عملي خواتمه፣ ደግሞ የስራዬን ጥሩውን መደምደሚያውን መጨረሻውን አድርግልኝ። አንተ ረመዳን 20ውን ቀን ጎብዘህ መጨረሻው ላይ ከተበላሸብህ ይበላሽብሃል። መጨረሻው ሲያምር ነውና፣ ስለዚህ ስራ በፍጻሜው ስለሆነ العشر الأواخر ሲገባ ፍጻሜው እንዲያምርልን اجتهاد እናበዛለን። الثاني ሁለተኛው ሚስጥሩ ምንድን ነው? ረመዳን 10 ቀን ሲቀረው የምንታገለው أن ليلة القدر المباركة المفضلة أرجح ما تكون فيها، بل صحت الأحاديث أنها تلتمس فيها። በተለይ ደግሞ ለይለቱል ቀድር የተባለው ሌሊት ከ1000 ወር ይበልጣል የተባለችው ሌሊት العشر الأواخر በመጨረሻው 10 ቀናት ነው የምትገኘው። እሷን ለማግኘት፣ እሷን በማግኘት የበላይ ለመሆን፣ ትልቅ ድልን ለመጎናጸፍ በዚች በቀሩት 10 ቀናቶች ትግል እናበዛለን። فاللبيب الكيس من اجتهد في هذه العشر عسى أن يظفر فيها بهذه الليلة فيغفر له ما تقدم من ذنبه። ያለፈውን ወንጀል ይማር ዘንድ ይችን ሌሊት ለማግኘት لبيب فطين የሆነ active የሆነ ሰው በእነዚህ ሌሊቶች ይታገላል። جاء في الصحيحين أن النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم صحيح ቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን አሉ? من قام ليلة القدر፣ ለይለተል ቀድርን እኮ ይቺ በረመዳን መጨረሻ 10 ቀናት የምትገኘው ይቺ ለይለተል ቀድር አንዲት ሌሊት አለች። እሷን ቁሞ በዒባዳ إيمانا واحتسابا ከአላህ ስብሓነ ወተዓላ አጅር አገኛለሁ ብሎ ለአላህ ጥርት አድርጎ የቆማት ሰው غفر له ما تقدم من ذنبه፣ ያለፈውን ወንጀል አላሁ ስብሓነሁ ወተዓላ ይምረዋል ይላሉ።